አንድ ተማሪ፣ የ12ኛ ክፍል ተማሪ፣ የስምንተኛ ክፍል ተማሪ፣ even የስድስተኛ ክፍል ተማሪ ሊሆን ይችላል። ዘንድሮ coding እፈልጋለሁ ብሎ ካለ፣ ወደ coding መምጣት እፈልጋለሁ ብሎ ካለ roadmap አለው። ምን አይነት ጉዞዎችን መጓዝ አለበት የሚለውን በወፍ በረር ለመቃኘት ሞክር። የመጀመሪያው tutorial መመልከት ነው። Tutorial የሚመለከትበት ምክንያት ምንድነው? Understand ያደርገዋል። HTML ነው ማወቅ የምፈልገው ብሎ ካለ የ HTML ን structure፣ HTML እንዴት ነው የተዋቀረው፣ HTML እንዴት ነው የሚሰራው የሚለውን structure ኡ የሚያውቀው የሚያየው በ tutorial ነው። ያንን understand ያደርጋል። Rebuild it without looking ደግሞ ይባላል ሁለተኛው concept። በመጀመሪያ ደረጃ እያየ tutorial ን እየተመለከተ የሆነ website ሰርቶ ሊሆን ይችላል። ያ website በጣም የሚያምርና ውበት ያለው website ይሆናል በ tutorial መሰረት ከመጀመሪያው እስከ መጨረሻው ተከትሎ። በሁለተኛው step ጋር ሲመጣ ኮዱን ሳይመለከት ያንን የሰራውን code፣ copy ያደረገውን ኮድ ራሱ ራሱን ችሎ ይስራው። ይመርም ቢደብርም ቆንጆ የሆንም አይሆን ራሱን ለማምጣት ይታገልና ይሞክር። ከዛ በኋላ perfectly ከመጣለት ደግሞ ወደ ሶስተኛው step ይሄዳል። ሶስተኛው step purposely ያን copy paste አድርጎ የነበረውን ኮድ ያበላሸው፣ የሆነ መስመሩን ይቀንስለት፣ የሆነ ቦታን የሆነ ነገር ያጥፋ። ከዛ በኋላ ደግሞ ይመልከተው። ይሄን በመቀነሴ ምንድነው happen ያደረገው፣ error ኦችን እንዴት ነው solve ማድረግ የምችለው የሚለውን ማወቅ ይችላል ማለት ነው። በአራተኛ ደረጃ modify ማድረግ፣ ለምሳሌ color ኡን መቀየር ሊሆን ይችላል፣ button ኦችን መጨመር ሊሆን ይችላል፣ size ኡን ማተለቅ፣ ማሳነስ እና የመሳሰሉ ስራዎች ሊሆን ይችላል። እነዚህን ስራዎች ይስራል። ከዛ ይሄን አራት step ኦችን ተከትሎ ከመጣ በኋላ የራሱን ደግሞ idea ያምጣና የራሱን ፕሮጀክት build ያድርግ። ምክንያቱም እስካሁን ሲማር የነበረው የሆነ ሰው የሰራውን ፕሮጀክት እንዴት computer language or ደግሞ coding እንዴት ይሰራል የሚለውን ሲማርበት ነበረ። ተምሮ አሁን ብቁ መሆን ችሏል ማለት ነው። ስለዚህ የራሱን ደግሞ ሀሳብ ያምጣ። የራስ ሀሳብ በተለያየ መንገድ ልናመጣ እንችላለን። ለምሳሌ mobile application ኖች በየቤታችን ብዙ አይነት application ኖች እንጠቀማለን። YouTube፣ TikTok እና የመሳሰሉ ነገሮች እነዚህ ራሳቸው application ኖች ናቸው። Game ኦች አሉ። ለምንድን ነው game ኦች የምትጫወቱት ተማሪዎች? ለማዝናናት ነው። ግን ኮድ ደግሞ በማድረግ game ኡን ራሱን በመስራት መዝናናትም ይቻላል እና ወደዛ መምጣት ትችላላችሁ።